ኮነር ጋላጋር በአትሌቲኮ ማድሪድ የሕክምና ምርመራውን ጨርሷል። ውሉም ተዘጋጅቷል፣ ግን አልፈረመም እስካሁን ድረስ።
በጣም ብዙ የተነገረ ዝውውር ነው።
አዎ፣ ብዙ የተባለለት ዝውውር ነው። ተጫዋቹ መጀመሪያ ወደ አትሌቲኮ ማድሪድ ማምራት አልፈለገም ነበረ። በኋላ ላይ ግን ተስማማ፣ ወደ ማድሪድ አመራ። 5 ቀናትን በሆቴል ቆይቷል። አሁን ልምምድ በግሉ ነው እየሰራ የሚገኘው። ለምንድን ነው ያልፈረመው? ዘ ቴሌግራፍ የአስቀድሞ ቼልሲ ከአትሌቲኮ ማድሪድ ሳሙ ኦሞሮዲዮንን ለማስፈረም ጥረት አድርጎ እንደውም ተሳክቷል ተብሎ 12ኛ ተጫዋች አስፈርሟል ተብሎ ሁሉ ተዘግቦ ነበረ። ግን ደግሞ በመጨረሻ ቼልሲ ይህን ተጫዋች እንዳያስፈርም የሚያደርግ እክል ስለገጠመው ወይም ስለተመለከተ በመጨረሻ ዝውውሩን ውድቅ አድርጎታል። ይህም ደግሞ አትሌቲኮ ማድሪድ ይህን ተጫዋች አሊያም ደግሞ ፌሊክስን መጀመሪያ ሽጦ ነው ለማስፈረም ፍላጎት ያለው የቼልሲውን አማካይ ኮነር ጋላጋርን፣ በመካከል ችግር ተፈጠረ ማለት ነው። ወይም ደግሞ አትሌቲኮ ማድሪድ አንዳንድ መረጃዎች ፌሊክስን ቼልሲ ማስፈረም ስለሚፈልግ የሁለቱ ተጫዋቾች ድርድር አንድ ላይ እንዲሄድ ፈልጓል። ቼልሲ ደግሞ ለብቻ ኮነር ጋላጋርን ከሸጠ በኋላ ከአትሌቲ ፌሊክስን ለማስፈረም ለብቻው ነው መደራደር የሚፈልገው። በዚህ መሀል በሁለቱ ክለቦች መካከል ትንሽ መቃቃር ሳይፈጠር አይቀርም። ዘ ቴሌግራፍ የኦሞርዲዮን ዝውውር አለመሳካቱ ነው በአትሌቲኮ ማድሪድ በኩል ቅሬታ የፈጠረው የሚል መረጃ ይዞ ወጥቷል። እናም እሱ ግን በመሀል ተጎዳ። ምክንያቱም አንድ ቦታ ላይ አርፎ ልምምድ ማድረግ ይኖርበታል። ብዙዎቹ ሊጎች ሊጀምሩ አሁን አንድ ሳምንት ነው የቀራቸው። የእንግሊዝ ፕሪሚየር ሊግ አሁን አርብ ይጀምራል፣ ቀጣይ አርብ ይጀምራል። ስለዚህ ከአዲስ ተጫዋቾች ጋር ነው የሚዋሃደው። ልምምድ ማድረግ ይኖርበታል፣ መረጋጋትም ይኖርበታል እና ይሄንን እንዳያደርግ እክል ፈጥሮበታል። ቼልሲ ደግሞ አስገራሚ ውሳኔ ወስኗል። ዛሬ የማይሳካ ከሆነ፣ ማክሰኞ የማይሳካ ከሆነ ተጫዋቹን የግል በረራ አዘጋጅቶ ከማድሪድ ወደ ለንደን እንዲመጣ ሊያደርግ ይችላል የሚል መረጃ ነው የወጣውና ያለቀ የሚመስለው ዝውውር ላይሳካ ይችላል። ተጫዋቹ ላይ የሚፈጥረው የስነ ልቦና ጫና በጣም ከፍተኛ ነው የሚሆነው። በቼልሲ ቤት ውስጥ እንደማይፈለግ ተነግሮታል። አሁን ደግሞ ቼልሲ በዝውውሩ ምክንያት ኃላፊዎች ተበሳጭተው ሊመልሱት ተዘጋጅተዋል እና ልጁ ላይ የሚፈጠረውን ነገር በደንብ መመልከት ይኖርብናል። በዛ ላይ ደግሞ በአውሮፓ ዋንጫው ላይ በቋሚነት የተሰጠውን እድል ሳይጠቀም ቀርቶ ከዛ በኋላ በኮቢ ሜይኖ በማንቸስተር ዩናይትድ የ19 ዓመት ወጣት የወደፊቱ ኮከብ ተጫዋች ቦታው ተነጥቆ ነበር እና ይህም ስሜት አለ። በደንብ ለቀጣይ ጊዜ ራሱን ማዘጋጀት ይኖርበታል። ግን ያ የሚሆን አይመስልም። 33.7 ሚሊዮን ፓውንድ አትሌቲ ለመክፈል ተስማምቶ ነበረ። የግል ስምምነት ላይም ደርሰዋል። በመጨረሻ ግን ላይሳካ የሚችልበት እድል አለ። አሁንም ግን የተወሰነ እድል ይኖራል። ምናልባት ሁለቱ ክለቦች የሚስማሙ ከሆነ፣ በተለይም ደግሞ ቼልሲ የፌሊክስን ዝውውር የሚያፈጥን ከሆነ ይህንም ተጫዋች ወደ አትሌቲኮ የማዘዋወር እድል አለው። 40 ሚሊዮን ፓውንድ ነው የሚፈልገው አትሌቲ ከፌሊክስ ዝውውር። ይህንን ቼልሲ ይከፍላሉ ሌላ መነጋገሪያ ጉዳይ ነው። ከአንድ ዓመት በፊት ለ6 ወራት በምዕራብ ለንደን ተጫውቷል። ፌሊክስ አራት ጎሎችን ብቻ ነው ያስቆጠረው። 20 ጨዋታዎችን አድርጎ ስኬታማ አልነበረም። ፖቼቲኖ መልሰውታል። ከዛ አንድ ዓመት በባርሴሎና አሳለፈ። ባርሴሎናም ይህንን ተጫዋች ቢፈልገውም ግን በብዙ ምክንያቶች ማስፈረም አልቻለም እና ቼልሲ ቢያመራ ለተጫዋቹም ለቼልሲም ልምድ ያለው ተጫዋች ስለሆነ በጣም ጥሩ ዝውውር ሊሆን ይችላል። የዚህ ተጫዋች ዝውውር ግን የጋላጋርንም ሁኔታ ይወስናል። ዛሬ ይህ የማይፈታ ከሆነ የእንግሊዛዊ አማካይ መዳረሻ ተመልሶ ምዕራብ ለንደን ሊሆን እንደሚችል ነው መረጃዎች የወጡትና አንዳንድ ዝውውሮች በጣም ይገርማሉ። ይሳካሉ ሲባል ተመልሰው ሳይሳኩ ይቀራሉና
እንደዚህ ደግሞ suspense የሚያደርግ የለም፣ ውስብስብ ሆነ ትንሽ።
አዎ፣ ውስብስብ ሆነ። ሁለቱ ክለቦች መስማማት ይኖርባቸዋል። አትሌቲኮ ማድሪድ ትናንትናም አልቫሬዝን ከማንቸስተር ሲቲ ማስፈረሙን ይፋ አድርጓል። ትልቅ ዝውውር ነው የፈጸመው። ከፍተኛ ገንዘብ አውጥቷል። በፓውንድ ከተመለከትነው ከ82 ሚሊዮን ፓውንድ በላይ ለዚህ ተጫዋች ዝውውር ያወጣል። በርካቶች አልቫሬዝ በጣም ምርጥ ተጫዋች ነው። የዓለም ዋንጫ ሻምፒዮን ሆኗል። ሻምፒዮን መሆን ብቻ ሳይሆን ወሳኝ ጎሎችን ሲያስቆጥር ነበረ። ከቼልሲ ጋርም ማነው ከማንቸስተር ሲቲ ጋርም የቻምፒየንስ ሊግ፣ የፕሪሚየር ሊግ፣ ሌሎች ዋንጫዎችንም ማሸነፍ ችሏል። ጥሩ ተጫዋች ነው። ግን 82 ሚሊዮን ፓውንድ በላይ ይገባዋል የሚል ጥያቄ እያነሱ ነው። አትሌቲ ከፍተኛ ገንዘብ አውጥቷል። ስለዚህ ተጨማሪ ተጫዋች ለማስፈረም ገንዘብ እንደሚያስፈልገው ግልጽ ነው እና ከሁለቱ ተጫዋቾች አንደኛው መውጣት እንዳለበት ነው የዘ ቴሌግራፍ መረጃ የሚያመለክተው። ሊቨርፑል ምሽቱን ጥሩ ዜና አይደለም ለደጋፊዎች የተሰማው። በደንብ ሲፈልገው የነበረውና ከፍተኛ ጥረት ሲያደርግበት የነበረው ስፔናዊ አማካይ ማርቲን ዙቢሜንዲ በአትሌቲክ በሪያል ሶሲዳድ ለመቆየት ወስኗል። ይሄ ጥሩ ዜና አይደለም። አማካይ ስፍራ ላይ ሊቨርፑል በተለይ 6 ቁጥር ላይ ተጫዋች ያስፈልገዋል። ይህንንም ከፍተኛ ምልመላ አድርጎ ዙቢሜንዲ ለማስፈረም 51 ሚሊዮን ፓውንዱን ለመክፈልም ዝግጁ ነበረ። ይህ 51 ሚሊዮን ፓውንድ ደግሞ የመልቀቂያ ሂሳቡ ነው።
ይህንን መልቀቂያ ሂሳብ ከፍተኛ ገንዘብ ነው ለመክፈል ዝግጁ ከሆነ በኋላ ተጫዋቹ በሪያል ሶሲዳድ እቆያለሁ ብሏል እና አሁን ሊቨርፑል ሌላ ምርጫ ውስጥ፣ የዝውውር ምርጫ ውስጥ ከመግባት ይልቅ ያሉትን ተጫዋቾች የመጠቀም ላይ ትኩረት ሊያደርግ ይችላል የሚል መረጃ ነው ቢቢሲን ጨምሮ ሁሉም ያወጡት።
አሁን ዝግጅታቸውን አጠናቀው ውድድራቸውን የሚጀምሩበት ጊዜ ላይ ደርሰዋል።
አዎ፣ የዝውውር ጊዜ አለ። ከ2 ሳምንት በላይ ጊዜ አላቸው። ግን ደግሞ አስቀድሞ የሚደረግ ዝውውር ጥሩ ነው አደለ? ከተጫዋቾች ጋር በደንብ ተግባብቶ ሊጉን በዛው በአዲሱ ክለቡ ሲጀምር አንድ ተጫዋች ያለው በራስ መተማመኑም ከፍ ነው የሚለው። ውድድር ከጀመረ በኋላ የሚደረጉ ዝውውሮች ውጤታማ የመሆን እድል አላቸው፣ ምንም ጥርጥር የለውም። ግን ደግሞ ከብዙ ጫና ጋር ነው የሚመጡትና አስቀድሞ ማስፈረም ቢችል በጣም ጥሩ ነበረ። ግን ዙቢሜንዲ በሪያል ሶሲዳድ ለመቆየት ወስኗል። ዋታሩ ኢንዶ፣ ከርቲስ ጆንስ፣ ራቨንበርግ እና ሶቦስላይ ሌሎችም አማካይ ተጫዋቾች ይኖራሉ። ትሬንት አሌክሳንደር አርኖልድን ጨምሮ እንግዲህ በተለያዩ አማራጮች እነዚህን ተጫዋቾች የመጠቀም ግዴታ ውስጥ ይገባሉ። አዲሱ አሰልጣኝ አርኔ ስሎት ተጫዋች እስካሁን አልፈረመላቸውም። ግን በቅድመ ውድድር ጨዋታዎች በጣም ጥሩ ቡድን እንደሆነ ሊቨርፑልን ተመልክተናል። አርሰናልን አሸንፏል፣ ማንቸስተር ዩናይትድን አሸንፏል። ለሊጉ ዝግጁ መሆኑን አሳይቷል። ግን ደግሞ አንዳንድ ጊዜ የቅድመ ውድድር ጨዋታዎች ይሸውዳሉ። ዋናው ውድድር ሲመጣ በቅድመ ውድድር ጨዋታዎች ልክ ላይሆን ይችላል እና በደንብ ተጫዋቾች ያስፈልጋሉ። እስከ ውድድር ዓመቱ መጨረሻ ድረስ ደግሞ ስብስቡም ሰፋ ማለት ይኖርበታል። ለብዙ ጨዋታዎች ዝግጁ መሆን ይኖርበታል። ወደ ቻምፒየንስ ሊጉም ስለተመለሰ።
የርገን ክሎፕን ደግሞ ስለሸኘ ይጠበቃል አይደል?
አዎ።
የአዲሱ አሰልጣኝ ውጤት።
ትክክል። አዎ፣ የርገን ክሎፕ 9 ዓመት ነው የቆዩት፣ ውጤታማ ነበሩ። ከእኚህ ውጤታማ አሰልጣኝ በኋላ የሚመጣ አሰልጣኝ ጫና ይኖርበታል እና ተጫዋቾች እሳቸው የሚፈልጓቸው ተጫዋቾች ቢመጡላቸው በጣም ጥሩ ነው። ግን ቅድመ ውድድር ጨዋታዎች ላይ ቅድም እንዳልኩት ጥሩ ስብስብ እንዳለው ሊቨርፑል ተመልክተናል። የ25 ዓመቱን ስፔናዊ አማካይ ማግኘት አልቻሉም። በተለይም ደግሞ ኳስ ለመቆጣጠር የሚሆን ጫና ውስጥ ሆኖ ኳስን ተረጋግቶ መጫወት የሚችል ተጫዋች ነው። እንደዚህ አይነት ተጫዋች ሊቨርፑል ይፈልጋል። በእርግጥ ሊቨርፑል ብቻ ሳይሆን የትኛውም ክለብ እንደዚህ አይነት ተጫዋች ይፈልጋል እና ይህንን ተጫዋች ለማስፈረም የነበራቸው ፍላጎት አልተሳካላቸውም።
ሁሉም ክለብ
ወደ ሌሎች ተጫዋቾችም ፊታቸውን ላያዞሩ ይችላሉ ተብሏል። ዙቢሜንዲ በክለቡ እቆያለሁ ያለበት ምክንያት አንደኛ ክለቡን ይወዳል፣ እዛው ያደገ ተጫዋች ነው። አሁን በክለቡ ያሉት አሰልጣኝ ኢማኖል አልጉሴል ደግሞ ይህንን ተጫዋች ወደ ቋሚነት አምጥተው በደንብ የተጠቀሙበት ናቸውና እሳቸውም አሳምነውታል ተብሏል። ከክለቡ ደጋፊዎች የነበረውም እንዲቆይ የነበረውም ፍላጎት እነዚህ ሁሉ ተደምረው ሊቨርፑል ዙቢሜንዲን እንዳያገኝ አድርጎታል። በዛ ላይ አርሰናልን ፈላጊው ነበረ። አርሰናልም የመለሰው መልስ ተመሳሳይ ነው። ባየር ሙኒክን የሚያክል ትልቅ ክለብም ጥያቄ አቅርቦለት ተጫዋቹ በዛው በስፔን መቆየትን መርጧል። የባርሴሎናን ጉዳይ እንመልከት። ደጋፊዎች ትናንትና ፕሬዚዳንቱ ላፖርታን ኒኮ ዊሊያምስን አስፈርሙ ብለው ጠይቀው ነበረ። ግን ደግሞ ጋዜጣዊ መግለጫ ሲሰጡ የነበሩት ላፖርታ ጥሩ ስብስብ አለን ብለው መልሰዋል። ስለዚህ የኒኮ ዊሊያምስ ጉዳይ እየተሳካ አይደለም ማለት ነው የሚል ጥያቄ አስነስቷል።
አይመስልም አይነት
ኒኮ ዊሊያምስ ደግሞ ትናንትና ክለቡ አትሌቲክ ቢልባኦ 10 ቁጥር መለያን ሰጥቶታል። 10 ቁጥር መለያ ደግሞ በቢልባኦ በጣም ታሪካዊ መለያ ነው። ሙኒየን የመሰለ የክለቡ ድንቅ ተጫዋች ሲለብሰው የነበረ መለያ ነው። ይህንን መለያ ሲሰጡት መልእክቱ ግልጽ ነው አይደለ? በክለቡ ቆይ፣ ታሪክ ስራ የሚል መልእክት ነው።
ይቆያል።
ተጫዋቹም ሙኒን የመሰለ በጣም ማደንቀው ተጫዋች የለበሰውን መለያ በማግኘቴ ደስ ብሎኛል ካለ በኋላ ታሪክ ለመስራት ዝግጁ እንደሆነ ተናግሯል። ኒኮ ዊሊያምስን የማግኘት እድሉ እየጠበበ መጣ ማለት ነው ባርሴሎና። ኪንግስሌ ኮማንን ደግሞ በዝውውር list ውስጥ አካቷል እና ቀጣይ ትኩረቱ ከባየር ሙኒክ ይህንን የ28 ዓመት ፈረንሳዊ ለማዘዋወር ይሆናል የሚል አቅጣጫ የሚሰጡ ሁለት ዜናዎች ናቸው የመጡትና ምናልባት ኒኮ ዊሊያምስን ላያስፈርም ይችላል። ይህ ተጫዋች ደግሞ በአውሮፓ ዋንጫ ላይ የትኛውም ትልቅ ክለብ የሚፈልገው ተጫዋች እንደሆነ አሳይቷል። በጣም በትልቅ ደረጃ ነው የተጫወተው። ስፔን ሻምፒዮን ስትሆን የዚህ ተጫዋች አስተዋጽኦ ከፍተኛ ነው። ሮድሪ ኮከብ ተጫዋች ተባለ፣ ያው የሚገባው ተጫዋች ስለሆነ፣ ግን ደግሞ አስተዋጽኦ የዚህኛውም ተጫዋች በሱ ደረጃ ሊነጻጸር የሚችል ነውና ይህንን ተጫዋች ባርሴሎና ቢያስፈርም፣ ሪያል ማድሪድ በሌላ በኩል ኪሊያን ምባፔን የሚመሰለ በጣም አስደናቂ ተጫዋች ቀድሞ የነበረው ግሩም ስብስብ ላይ ጨምሯል እና እሱን ለመፎካከር እንደዚህ አይነት ተጫዋች ያስፈልጉታል። ምን አይነት አማራጮችን ይወስዳል? ቀጣይ ቀናት እስቲ እንመለከታቸዋለን። ባርሴሎና በጋምፐር ዋንጫም ትናንትና በሜዳው በሞናኮ 3-0 ተሸንፎ ከ12 ዓመታት በኋላ ራሱ የሚያዘጋጀውን ዋንጫ ሳያሸንፍ ቀርቷል እና ትናንት ጥሩ ቀን አልነበረም ማለት ነው ለባርሴሎና።
ለባርሴሎና።
አዎ፣ ጥሩ ቀን አልነበረም። ብሬንትፎርድ ፋቢዮ ካርቫልሆን ከሊቨርፑል አስፈርሟል። ለዚህ ተጫዋች ዝውውር 27.5 ሚሊዮን ፓውንድ ያወጣል። ሊቨርፑል ከቀጣይ የተጫዋቹ ሽያጭ ደግሞ 17.5% ገንዘብ ያገኛል። አስቀድሞ ምክንያቱም ሊቨርፑልም አስቀድሞ ይህንን ተጫዋች ሲያስፈርም ከፉልሃም ከዚህ ተጫዋች ዝውውር 20% ለፉልሃም ለመስጠት ተስማምቶ ነው ያስፈረመው። ሊቨርፑልም አሁን ደግሞ ለብሬንትፎርድ ተጫዋቹን ሲሸጥ 17.5% ቀጣይ ተጫዋቹን ሲሸጥ ብሬንትፎርድ ሊወስድ ተስማምቶ ነው የሸጠውና አሁን የሚደረጉ ዝውውሮች እንደዚህ አይነት ውሎች በብዛት በተለይም ወጣት ተጫዋቾች ሲሆኑ በብዛት እንደዚህ አይነት አንቀጾች ውሎች ላይ እየገቡ ይገኛሉ። ብሬንትፎርድ 15 ሚሊዮን ፓውንድ አስቀድሞ አቅርቦ ነበረ፣ ውድቅ ተደረገበት። ከዛ በኋላ ነው ይህንን ተጫዋች ማስፈረም የቻለው። ካርቫልሆ በውሰት አምና ለአርቢ ላይፕዚግ ተሰጠ፣ ስኬታማ አልነበረም። ብዙ ተጠባባቂ ነበረ። ብዙ ወደ ሃል ሲቲ ሄዶ ግን ሻምፒዮንሺፕ ላይ ጥሩ ነበረ። 20 ጨዋታዎችን አድርጎ 9 ጎሎችን አስቆጥሯል። ግን ደግሞ ያ የሻምፒዮንሺፕ ጨዋታ ነው። በእንግሊዝ ሁለተኛ ሊግ ላይ የሚገኝ ነው። ወደ ፕሪሚየር ሊግ ሲመጣ ከፍ ወዳለ ሊግ ነው የሚመጣው። ሊቨርፑል ደግሞ ብዙ ቦታ እንደማይሰጠው ይጠበቃል። በቅድመ ውድድር ጨዋታዎች ላይ ጥሩ እንደሆነ አሳይቶናል። ጎሎችንም አስቆጥሯል እና በክለቡም የመቆየት ፍላጎት ነበረው። ግን ደግሞ የመጫወቻ እድል ላይኖረው ይችላል። 21 ዓመቱ ነው። ከዚህ በኋላ በቋሚነት መሰለፍ ይኖርበታል የእግር ኳስ እድገቱን ለማስቀጠል። ለዚህም ወደ ሌላ ክለብ ማምራት አማራጩ ሆኗል። ኤዲ ንኬቲያ ከአርሰናል ጋር ሊለያይ እንደሚችል የዚህ የክረምት የዝውውር መስኮት አንደኛው መነጋገሪያ ተጫዋች ነው ነበረ፣ አሁንም ነው። ኦሎምፒክ ማርሴ ተጫዋቹ ለማስፈረም እስከ 20 ሚሊዮን ዩሮ ድረስ አቅርቦ አርሰናል አልቀበልም ብሎ ነበረ። 30 ሚሊዮን ዩሮ ነው የምፈልገው ብሎ ነበረ። ትናንትና ግን ሳይታሰብ ኦሎምፒክ ማርሴ ኤሌ ዋሂን ከሎንስ ለማስፈረም ተስማማና አሁን ተጫዋቹ ወደ ማርሴ አምርቷል። ዛሬ የጤና ምርመራ ያደርጋል። ለኤሌ ዋሂ 25 ሚሊዮን ዩሮ ቅድሚያ የሚከፈል፣ የተጫዋቹም የክለቡን አቋም እየታየ የሚጨምር ደግሞ 5 ሚሊዮን ዩሮ ይኖራል። በአጠቃላይ 30 ሚሊዮን ዩሮ ለመክፈል ተስማምቷል እና ከኤዲ ንኬቲያ ይልቅ ዋሂን መርጧል ማለት ነው ኦሎምፒክ ማርሴ። ምክንያቱም ሁለቱም ክለቦች ያቀረቡት ተመሳሳይ ገንዘብ ሆኖ ወደ ዋሂ ፊቱን አዙሮ ይህንን ተጫዋች ወስዷል እና ክለቡ ተጫዋቾችን እያስፈረመ ነው። በቀጣይ ዓመት በአውሮፓ ልንመለከታቸው ከሚገቡ ተጫዋቾች መካከል ያለምንም ጥርጥር አንደኛው ተጫዋች መሆኑን፣ አንደኛው ክለብ መሆኑን እያሳየ ይገኛል። ስለዚህ ኤዲ ንኬቲያን ደግሞ ቦርንማውዝ የሶላንኬ ምትክ ለማድረግ ጥረት እያደረገ ነው የሚገኘው። ቦርንማውዝ ለፖርቶ ኢቫኒልሰንን ለማስፈረም ጥያቄ ያቀረበ፣ ፖርቶ ውድቅ አደረገበት። ስለዚህ እሱን ተወና ወደ ኤዲ ንኬቲያ ፊቱን አዙሯል። ግን ደግሞ 30 ሚሊዮን ዩሮውን አርሰናል የሚፈልገውን ገንዘብ ላይከፍልም ይችላል። በእርግጥ ከቶተንሃም 64 ሚሊዮን ዩሮ አግኝቷል፣ ከእጥፍ በላይ አግኝቷል። ግን እንዴት ይጠቀምበታል የሚለውም ራሱን የቻለ ጥያቄ ስለሆነ ማለት ነው። ማንቸስተር ዩናይትድን በተመለከተም ዶሚኒክ ካልቨርት ሉዊንን ለማስፈረም ጥረት እያደረገ መሆኑን ትናንትናም ጨምሮ የወጡ መረጃዎች በግልጽ ሲጠቁሙ ነበረ። ይህ ቡድን አጥቂ ተጫዋች ይፈልጋል፣ ተከላካይ ይፈልጋል። በእርግጥ የማይፈልግበት ቦታ የለም። ምክንያቱም አምና ደካማ የውድድር ዓመት ነው ያሳለፈው። ብዙ ጎሎች ተቆጥሮበታል። ጥቂት ጎል ነው ያስቆጠረው ከሌሎቹ ትልልቅ ክለቦች አንጻር፣ በማንቸስተር ዩናይትድ ደረጃ አንጻር ነው ይህንን የምንመለከተው። 57 ጎሎች አስቆጥሮ 58 ጎሎች ተቆጥሮበት 38 ጨዋታዎች ያደረገበትን አንድ የውድድር ዓመት በጎል ዕዳ አጠናቋል። ማንቸስተር ዩናይትድን ለሚያክል ትልቅ ክለብ ደግሞ ይሄ በጣም አሳፋሪ ነው።
ደጋግሞ ሻምፒዮን ለሆነ የእንግሊዝ ፕሪሚየር ሊግ።
አዎ፣ ቁጥር አንድ ክለብ ነው እንግሊዝ ፕሪሚየር ሊግን በማሸነፍ እና ይሄ ክለብ በዚህ ደረጃ ጎሎች የሚቆጠሩበት፣ ጎል ለማስቆጠርም የሚቸገር ከሆነ በሁለቱም በኩል ተጫዋች ያስፈልገዋል ማለት ነው። ከምንም በላይ ደግሞ አማካይ ስፍራ ላይ የተሰበረ ቡድን ነው። በቀላሉ ነበረ ክለቦች ከማንቸስተር ዩናይትድ ጋር ሲጫወቱ መሀሉን ሰብረው ጎሎችን የሚያስቆጥሩ የነበሩት። በተለይ ትልልቆቹ ክለቦች ማንቸስተር ዩናይትድ ላይ ጎሎችን እያስቆጠሩ አሸንፈዋል። ጥሩ የነበረባቸው ጨዋታዎች እንዳሉ ሆነው ማለት ነው። በተለይ የኤፍኤ ዋንጫ የመጨረሻውን ማንቸስተር ሲቲን አሸንፎ ዋንጫውን መውሰዱ ማንቸስተር ዩናይትድ ውስጥ የነበሩ ብዙ ነገሮችን በመጨረሻ በጥሩ ያረጋጋ ነው። በትክክል። ግን ደግሞ አዲስ ባለሀብት ነው የመጣው። ሰር ጂም ራትክሊፍ ናቸው የመጡት። ከላይ ጀምሮ ሁሉ ነገር እያስተካከሉ ነው። የክለቡን ኃላፊዎች፣ የእግር ኳስን የተመለከተ በኃላፊነት የተቀመጡ ሰዎችን አንስተው እግር ኳስን የሚያውቁ፣ በሌሎች ክለቦች ስኬታማ የሆኑ፣ በአብዛኛው ደግሞ ክለቡን የሚወዱ ደጋፊ የነበሩ ሰዎችን አምጥተው ያንን ቦታ በደንብ አሁን ተሸፍኗል። በነ ዳን አሽዎርዝ ጥሩ ስራ እየሰሩ ነው። አሰልጣኙን እንዲቆይ አድርገዋል። ተጫዋች ማስፈረም ጀምረዋል። ዮሮን አስፈርመዋል። ዚርክዚን አጥቂ ላይ አስፈርመዋል። ግን ደግሞ አሁንም ተከላካይ ጉዳት ስላለበት ተጫዋቾችን ይፈልጋል እና ማቲያ ዴሊክት ሊፈርም ተቃርቧል።
እንደዚሁም ቅድም እንዳልኩት ማዝራዊ ለማስፈረም ተቃርቧል። ሁለቱም ማንቸስተር ከተማ ውስጥ ናቸው የሚገኙት። አሁን ደግሞ ካልቨርት ሉዊንን ለማስፈረም ከኤቨርተን ጋር ድርድር ጀምሯል። የ27 ዓመቱ እንግሊዛዊ ወደዛ ሊያመራ ይችላል። በመጨረሻ ማንቸስተር ሲቲ 115 የፕሪሚየር ሊግ የህግ ጥሰቶች ምርመራ ቀጣይ ወር ይጀምራል ተብሏል። 2025 የፈረንጆቹ አቆጣጠር ወይም በእኛ ከጥር በኋላ ውጤቱ ይታወቃል ተብሏል። ላለፉት 4 ዓመታት ማንቸስተር ሲቲ እየታገለ ነው። በፍጹም ስህተት አልሰራንም እያሉ ነው።
ብዙ ክሶች ሲነሱበት ነበር።
ምንም ጥርጥር አዎ፣ የ financial ህግ ጥሰት ፈጽሟል የፕሪሚየር ሊጉን በሚል ነው።
ይታለፋል እንጂ።
እነዚህ ሁሉ ህጎች ወደ ሁለተኛው ዲቪዚዮን ሊያወርዱት ይችላሉ እየተባለ ነው። ወደ ሻምፒዮንሺፕ የሚረጋገጡ ከሆነ ግን ደግሞ ብዙ ክሶችን አልፏል ማንቸስተር ሲቲ እና ውጤቱን መጠበቅ ያስፈልጋል።